አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን የወንጌል ሚዲያ ተከታታዮችና አድማጮች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? የእግዚአብሔር ሰላምና ፍቅር ከሁላችን ጋር ይሁን። ዛሬ ጾመ ነቢያት መቼ ይገባል በሚል ርዕስ ስለ ጾመ ነቢያት ወይም ደግሞ ስለ ኅዳር ጾም ብለን ስለምንጠራው ትንሽ አጭር ዝግጅት ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ርዕሳችን ጾመ ነቢያት መቼ ይገባል የሚለውን ነው። ይህን ከመስማታችን በፊት የወንጌል ሚዲያ አባል ቤተሰብ ያልሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑን እንጠይቃችኋለን። እንግዲህ ጾመ ነቢያት ማለት ምን ማለት ነው የሚለውን መጀመሪያ ነቢያትና ጾም የሚሉትን ሁለት ቃላት ለያይቶ ማየት ይገባናል። ጾም በመጀመሪያ ስናየው በፍትሐ ነገሥት አንቀጸ ጾም መጽሐፋችን አንቀጽ 15 ላይ ስለ ሰባቱ አጽዋማት በዝርዝር ተጽፎ እናገኛለን። በእነዚህ ከተጻፉት መካከል ሰባቱ አጽዋማት አንዱ ጾመ ነቢያት ነው። የጾምን ትርጉምም ከዚሁ አንቀጽ ላይ አባቶቻችን እንዲህ ሲሉ አስቀምጠውልናል። ጾምሰ ተከልኦተ መብል በጊዜ እውቅ ይላል። ተከልኦተ መብል፣ ተከልኦተ ብእሲ መብል በጊዜ እውቅ፣ በታወቀ ሰዓት በታወቀ ጊዜ ከምግብ ከመብል ከሌሎቹም ነገሮች የምንከለከልበት ጊዜ የጾም ጊዜ በመባል ይታወቃል ማለት ነው። እንግዲህ ጾም ማለት ምን ማለት ነው የሚለውን ስናይ ባጭሩ መከልከል የሚል ትርጉም ይዞ እናገኘዋለን ማለት ነው። መከልከል ከምንድን ነው የምንከለከለው? የምንተወው ምንድን ነው የሚለውን ስናይ እንግዲህ ጾም ነው ብለናልና በመጽሐፎቻችን በመጽሐፍ ቅዱስ አብነት አርአያ አድርገን የምንጠቅሳቸውን ስናይ የመጀመሪያው ጾም በታወቀ ሰዓት ከመብል የምንከለከልበት የሰዓት ጊዜ አለ። ለምሳሌ እስከ ምግብ ሰዓት የምሳ ሰዓት እስከሚደርስበት ሰዓት ድረስ የምንጾመው የጾም ጊዜ ከምግብ ሁሉ የምንከለከለው ጊዜ፣ ይህ ማለት ከውሃም ከሽሮም ከሁሉም ነገሮች የምንከለከለው ነው። ሁለተኛው ደግሞ ከጥሉላት የምንከለከለው ጾም ማለት ነው። ለምሳሌ ስንጾም ውለን ሽሮ ልንበላ እንችላለን እንጂ ስጋ፣ እንቁላል፣ ወተት የመሳሰሉ ነገሮችን አንጠቀምም ማለት ነው። ይሄ ጊዜ የሚያስረዳን ጾም የሚመስላቸው ብዙ ሰዎች በአጽዋማት ጊዜ ከጥሉላት እንከልከል እንጂ ጠዋት ተነስተን ሽሮ ዳቦ ብንበላ ምን ችግር አለው የሚሉ ሰዎች ስላሉ ጾም ማለት መከልከል ከሁሉም ነገር እና በታወቀ ሰዓት ስለሆነ ይህን መረዳትና መገንዘብ ስለሚገባን ይህን ልነግራችሁ ወድጃለሁ ማለት ነው። ስለዚህ ከምግብ የሚለውን ስናይ፣ ከጥሉላት የሚለውን ስናይ ከቅቤ፣ ከወተት እኒህን ከመሳሰሉ ነገሮች የምንከለከለው ጾም አጠቃላይ ጾሙ ከገባበት ጊዜ ጀምሮ እስከ መጨረሻው የበዓለ ልደት ድረስ ባለው ከጥሉላት እንከለከላለን ማለት ነው። እንግዲህ እነዚህ መሆኑን ስናይ ከክፉ ነገሮችም ከመጥፎ ነገሮች ደግሞ ሁልጊዜም የዘወትር ጊዜያችን ሲሆን ፋሲካ የሌለው ጾም መሆኑ ይታወቃል ማለት ነው። እንግዲህ ጾመ ነቢያት የሚለውን ስናይ ነቢያት የጾሙት የጀመሩት ጾም መሆኑን እንረዳለን ማለት ነው። ጾመ ነቢያት ለምን ተባለ የሚለውን የኅዳርን ጾም ስናይ እንደሚታወቀው በዓለ ትንሣኤን ከማክበራችን በፊት አብይ ጾም የሚባለውን ጾም መጾማችን ይታወቃል። የክርስቶስ ጾመ ኢየሱስ፣ ጾመ ክርስቶስ፣ የጌታ ጾም፣ ሁዳዴ እያልን የምንጠራው ጾም ከፋሲካ አስቀድሞ የምንጾመው የጾም ጊዜ አለ። ልክ ደግሞ ነቢያት የጾመ ነቢያት ወይም ደግሞ የኅዳር ጾም የምንለው ከልደቱ አስቀድሞ የምንጾመው የጾም ከሰባቱ አጽዋማት አንዱ ነው ማለት ነው። እንደዚህ ከሆነ ስለምንድን ነው ጾመ ነቢያት የተባለው የሚለውን ስናይ አባቶቻችን ነቢያት ባሉበት ዘመን በየጊዜው እየተነሱ የጾሙት ጾም በመሆኑ ነው። አጠቃላይ ከአዳም ጀምሮ ሁሉም ነቢያት ብለን የምንጠራቸው አባቶች አሉ። በጨለመው ዘመን ያሉ እነ ሙሴን እናነሳለን። ሙሴ በዘጸአት በዘዳግም ተጽፎ እንደምናገኘው 40 ቀን 40 ሌሊት እንደ ጾመ ተጽፎ እናገኛለን። እነ ዳንኤል እንዲሁ በትንቢተ ዳንኤል ተጽፎ እንደምናገኘው የሱባኤ ጊዜያትን ወስደው በጾም እንዳሳለፉ ተጽፎ እናገኛለን። እነ ሕዝቅኤልንም እነ ኤልያስም 40 40 ጊዜ 40 40 ቀን እንደ ጾሙ ተጽፎ እናገኛለን። በመጽሐፈ በትንቢተ ዮናስ ስናይ ደግሞ የነነዌ ሕዝቦች ለ3 ዕለታት የጾሙትን ጾም እናገኛለን ማለት ነው።
እንግዲህ አጠቃላይ ጾመ ነቢያት ስንል ሁሉም ነቢያት ስለ መሲሁ፣ ስለ ክርስቶስ፣ ስለ ጌታ፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ መምጣት ከወዲያኛው ዓለም ወደዚህ ዓለም መጥቶ ሰው እንደሚሆን ዓለምን እንደሚያድን ጾም እየጾሙ ምስጢር እየተገለጠላቸው ትንቢት ሲናገሩ ኑረዋል ማለት ነው። ስለ ድህነት ዘመን ዓለም ስለሚድንበት ጊዜ ሲተነብዩ ሲናገሩ የኖሩት እየጾሙ ነው ማለት ነው። መምጣቱን እየተጠባበቁ ጾማቸው ክርስቶስ መምጣቱን ነው። አሁን እኛ የምንጾመው የክርስቶስን የጌታን ልደቱን በመናፈቅ ማለት ከሰማይ መምጣቱን ስንል ዳግም ከክርስቶስ ምሕረትን፣ በረከትን፣ ይቅርታን እንድናገኝ ነው እንጂ ነቢያት በጾሙበት አይነት መንገድ አይደለም እኛ የምንጾመው ማለት ነው። ነቢያት ክርስቶስ እንዲመጣ እንዲወርድ እንዲወለድ ነው። እኛ እንዲወለድ ሳይሆን ምሕረት እንዲያወርድልን እኛም ለንስሐ እንዲያበቃን በዳግም በመጣ ጊዜ ደግሞ በመንግስቱ ተሳታፊዎች እንዲያደርገን በቀኝ እንዲያቆመን በመማፀን የምንጾመው የምናሳልፈው የጾም ጊዜ ነው ማለት ነው። ስለዚህ ጾመ ነቢያት የሚለውን ሁሉም ኦርቶዶክሳውያን ክርስቲያኖች እንጾመዋለን፣ በጾምም እናሳልፋለን ጊዜያችን። ይህ ከሆነ ጾሙ መቼ ነው የሚለውን ስናይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጥንት ጀምሮ የክርስቶስን ትምህርት ይዛ የመጣች የነቢያትንም ትምህርት ሳታጓድል በትክክል ተግባራዊ የምታደርግ ቤተክርስቲያን በመሆኗ አባቶቻችን ሐዋርያት እንደ ጾሙት የሚነገረውን ይህን የነቢያት ጾም የሚባለውን ይህን መሰረት አድርጋ ለልጆቿ ታስተምራለች። እኛም እንጾመዋለን፣ ለሚቀጥለውም ትውልድ እናስተምረዋለን ማለት ነው። ይህ የጾም ጊዜ መቼ ነው የሚለውን ስናይ ሁልጊዜም በየዓመቱ ኅዳር 15 ይገባል ማለት ነው። ኅዳር 15 ልብ በሉ የወንጌል ሚዲያ አድማጮችና ተመልካቾች ይህን ትምህርት አዳምጣችሁ አንዳንዶቹ በ16 አንዳንዶቹ በ19 ነው እያሉ የሚወዛገቡ አሉ። አንዳንዶቹ ደግሞ አይ ቀደም ብለን የሚሉ ስላሉ ቤተክርስቲያናችን ወጥ በሆነ መንገድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ባስቀመጠው ቀኖና መሰረት ሁልጊዜም በአራቱም ዘመናት ለምሳሌ በዘመነ ዮሐንስ ብዙ ጊዜ አልፎ አልፎ አንዳንድ ቦታዎች ላይ ውዝግብ እናያለን። አይ በዮሐንስ ወንጌል ሲሆን 44 ቀን እንዲሞላ ወደኋላ በ28 ስለሆነ ልደት ወደኋላ መምጣት አለብን የሚባል አመለካከቶች አሉ። ምክንያቱም ጾም ሁልጊዜ ብንጾመው ችግር ኑሮት አይደለም። አንድ ቀን ወደኋላ አምጥተን ብንጾመውም ጉዳት የሚያደርሰው ነው በረከት እንጂ ጉዳት የለውም የጾም። እንዲያውም አባቶች ሁልጊዜ ለጾም አድሉ እንደሚሉንም ይታወቃል። ይልቁንም መነኮሳትና ባይታውያን ደግሞ ሁልጊዜም ከጥሉላት ተከልክለው በጾም የሚያሳልፉ እንደሆኑ ይታወቃልና ይነገራል። በመጽሐፈ መነኮሳትም ይሁን ተጽፎ እናገኘዋለን በህንፃ መነኮሳት። ነገር ግን ኦርቶዶክሳውያን ምእመናን ሳይደናገሩ ወጥ በሆነ መንገድ ስርዓቱ በሚያስተምረው ቤተክርስቲያን ቀኖናዋ በተቀመጠላት መሰረት ሁልጊዜም በአራቱም ወራት ይህ ማለት በዘመነ ማቴዎስ ሊሆን ይችላል፣ በማርቆስ ሊሆን ይችላል፣ በዘመነ ሉቃስ ሊሆን ይችላል፣ በዘመነ ዮሐንስ ሊሆን ይችላል። ሁልጊዜም በየዓመቱ ኅዳር 15 ጾመ ነቢያት ይገባል ማለት ነው። ስለዚህ አሁን የዘንድሮ የ2017 የኅዳር ጾም ወይም ደግሞ ጾመ ነቢያት መቼ ይጀምራል የሚለውን ስናየው ኅዳር 15 እሁድ ይጀምራል ማለት ነው። ስለዚህ ኅዳር እሁድ ጾም በመሆኑ እንደዚህ ሽሮ ከጥሉላት ውጭ የሆኑ ምግቦችን ሰንበት ስለሆነ ሳንጾም እንመገባለን እንጂ የጥሉላት ምግቦችን አንጠቀምም ማለት ነውና ኅዳር 15 ሁልጊዜም ይገባል። የኅዳር ጾም የአብይ ጾም ወይም ጾመ ነቢያት እንደሚታወቀው በባሕረ ሐሳብ የሚወጣ የሚወርድ አይደለም። ወጥ የሆነ ትምህርት ስለሆነ ይህን ለመረዳት አያስቸግርምና እግዚአብሔር አምላካችን ይህን ጾም በሰላም ጾመን በረከት እንድናገኝበት ከልደቱም በሰላም ደርሰን ሰላምና ፍቅርን እንድናይ የእግዚአብሔር ቸርነት ከሁላችን ጋር ይሁን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ።